ሰላምና ጤና በያላችሁበት ይሁን። ክቡራትና ክቡራን ተመልካቾቻችን፣ ከሀዲያ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። አርዕስተ ዜናዎችን በማስቀደም እንጀምራለን። ለምግብ ዋስትና መረጋገጥ የላቀ ሚና እየተጫወተ ያለው የሌማት ትሩፋት መርሃ ግብር ውጤታማ እንዳደረጋቸው በዘርፉ የተሰማሩ የሆሳዕና ከተማ ነዋሪዎች ተናገሩ። ኢትዮጵያውያን በታላቁ ህዳሴ ግድብ ግንባታ ላይ ያሳዩት አቅም በቀጣይ ጊዜያት ትላልቅ ሀገራዊ ፕሮጀክቶችን ለመገንባት አቅም የሚፈጥር ነው ሲሉ የዋቸሞ ዩኒቨርሲቲ ምሁራን ተናገሩ። በየጊዜው የሚፈጠሩ የትራፊክ አደጋዎችን ለመቀነስ በቅንጅት መስራት እንደሚገባ የማዕከላዊ ኢትዮጵያ ክልል ፖሊስ ኮሚሽን ገለጸ። ከውጭ ዩናይትድ ኪንግደም፣ ፈረንሳይና ጀርመን በኢራን ላይ እንደገና ማዕቀብ ሊጥሉ መሆኑን አስታወቁ። ወደ ዝርዝር ጉዳዮች አልፈናል። ከዜናዎቹ ጋር ዘሪቱ ኤልያስ ነኝ። አብራችሁን ቆዩ። ኢትዮጵያውያን በታላቁ ህዳሴ ግድብ ግንባታ ላይ ያሳዩት አቅም ትላልቅ ሀገራዊ ፕሮጀክቶችን ለመጀመር አቅም የሚፈጥር ነው ሲሉ የዋቸሞ ዩኒቨርሲቲ ምሁራን ተናገሩ። ግድቡ ተጠናቆ አገልግሎት መስጠት ሲጀምር በሀገር ሁለንተናዊ እድገት ላይ ከሚኖረው ጠቀሜታ ባለፈ ከጎረቤት ሀገራት ጋር የሚኖረውን ትስስር የሚያጠናክር እንደሆነም ተገልጿል። ሉጂና ዮሐንስ።
የኢትዮጵያ መንግስታት በአባይ ወንዝ ላይ ወጥ የሆነ አቋም የነበራቸው ቢሆንም በውሃ ሀብት አጠቃቀም ዙሪያ የፋይናንስ ችግርና የእርዳታ ምንጭ ባለመኖር ምክንያት ለብዙ ዘመናት ቁጭት ሆኖ መቆየቱን የጠቀሱት ምሁራኑ ከ14 ዓመታት ወዲህ በኢትዮጵያውያን ስራው መጀመሩን አብራርተዋል። የአባይ ወንዝ ከኢትዮጵያ ለም አፈርን ጠራርጎ ለተፋሰሱ ሀገራት በመውሰድ በሀገር ጥቅም ላይ ምንም ድርሻ እንዳልነበረ የገለጹት የዋቸሞ ዩኒቨርሲቲ ምሁራን ሁሉም ኢትዮጵያውያን ያለምንም ልዩነት ገንዘብ በማዋጣት እንዲሁም ቦንድ በመግዛት ያሳዩት ድጋፍ ግድቡ ወደ ፍጻሜ ደረጃ እንዲደርስ እንዳገዘ ነው የተናገሩት። በዋቸሞ ዩኒቨርሲቲ የሕግ ትምህርት ክፍል አስተባባሪ መምህርና ተመራማሪ ዴሞክራሲ ጴጥሮስ ከሀዲያ ቴሌቪዥን ጋር ባደረጉት ቆይታቸው እንዳሉት ኢትዮጵያ ለብዙ ዘመናት የአባይ ወንዝ ባለመጠቀም መቆየቷን ገልጸዋል። ኢትዮጵያ በአባይ ወንዝ ላይ የምታደርገው እንቅስቃሴ በሌሎች የአባይ ተፋሰስ ሀገራት ላይ ጉዳት እንደማያደርስ ለዓለም አቀፍ ማህበረሰብ በተለያዩ ወቅት ሰፊ ግንዛቤ መፍጠር መቻሉን ጠቅሰው በሌሎች ሀገራት ጉዳት የማድረስ ሀሳብ እንዳልነበራትም መምህር ዴሞክራሲ ያስረዳሉ።
ውሃው ምንም እንዳይሄድ አይደለም እያደረገች ያለችው እኮ ኢትዮጵያ፣ ለግድቡ የሚያስፈልጋትን የያዘችው እንጂ ቀሪ ውሃ ይሄዳል እኮ፣ አሁንም ውሃ ይሄዳል። ግድቡ ከተገደበ በኋላም ግብጽ የምትፈልገው፣ ሱዳንም፣ ሌሎች የተፋሰስ ሀገራትም የሚፈልጉት ወንዝ ውሃ ይሄዳል። ኢትዮጵያ የትኛውም ጎረቤት ሀገሮች ላይ ጉዳት የማድረስ፣ ጥቃት የማድረስም ታሪክም የላትም፣ ፍላጎትም የላትም።
ግድቡ ከተጀመረበት ጊዜ ጀምሮ ውስጣዊ እንዲሁም ውጫዊ ጫናዎች ስራው እንዲጓተት ያደረጉበት እንደነበረ የገለጹት ተመራማሪና መምህር ዴሞክራሲ የህዳሴ ግድብ መሰረተ ድንጋይ ከተጣለበት ጊዜ ጀምሮ ከፍተኛ የህዝብ መነሳሳትና አንድነት ጎልቶ የታየበት ነው ብለዋል። በህዳሴ ግድብ ግንባታ ላይ የማንም እጅ የሌለበትና በኢትዮጵያውያን አቅም ተገንብቶ በመጠናቀቅ ላይ የሚገኝና ኢትዮጵያውያን ለሌሎች የዓለም ሀገራት የይቻላል ስሜትን የገለጹበት ነው ሲሉም ተመራማሪ ዴሞክራሲ አስረድተዋል።
የኢትዮጵያ ህዝቦች በቃ የሁላችንም አሻራ የደም ጠብታ፣ አሁን መመረቂያው ጋር የሆነች ሐውልት እንደው ያው ሲመረቅ የምናየው ቢሆንም የደም ጠብታ የላብ ጠብታ ምልክት ተደርጎ ተቀምጧል። ይሄ አንድነት የኢትዮጵያ ህዝብ በጣም ብዙ ነገር ላይ ይስማማል፣ ብዙ ነገር ላይም ልዩነት አለ። የህዳሴው ግድብ ላይ እኔ ጽንፍ የያዙ የፖለቲከኞች ጭምር አንድ አቋም ነው ያላቸው ማለት ነው። የግድቡ ነገር ሲነሳ በቃ የተለየ ስሜት ውስጥ ነው ሰው የሚገባው ማለት ነው። ይሄ ትልቁ ጥቅም ይመስለኛል። ህዝብ ለአንድነታችን ትልቅ ጥቅም ነው። ሌላኛው ደግሞ የይቻላል መንፈስ በጣም የተረጋገጠበት ነው። እሱን ያረጋገጥንበት።
ሌላኛው ሀሳባቸውን የሰጡት የዋቸሞ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት ትምህርት ክፍል መምህርና ተመራማሪ እንዳለ ሙላቱ በበኩላቸው የአባይ ወንዝ ተጠቃሚ የነበሩት የተፋሰሱ ሀገራት ብቻ እንደነበረና ኢትዮጵያ ተጠቃሚ እንዳልነበረች ገልጸዋል። ህዳሴ ግድብ ተጠናቆ አገልግሎት መስጠት ሲጀምር የኢኮኖሚና የፋይናንስ አቅም ስለሚያድግ ኢትዮጵያ ሌሎች ፕሮጀክቶችን እንደምትሰራ የተናገሩት መምህርና ተመራማሪ እንዳለ ሙላቱ ኢትዮጵያ በውሃ ሀብት ተጠቃሚነት ላይ ያሳየች ጥንካሬ እንደ አድዋ ድል የሚመዘገብ ነው ብለዋል።
ጥቁሮች ለመጀመሪያ ጊዜ ነጮችን የ racial ወይም የዘረኝነትን የበላይነትን ሳይኮሎጂ ወይም ideology ን ፍርሽ ያደረገችው ኢትዮጵያ ናት። ይህ የ20ኛ ክፍለ ዘመን ነው። ዛሬ ደግሞ አፍሪካኖች በልማት ራሱን በራስ በመቻል በ21ኛ ክፍለ ዘመን የህዳሴ ግድብ ደግሞ ለአሁን ላለው አፍሪካ አይቻልምን መንፈስ ሰብሮ ይቻላል የሚለውን የሚያሳይ ነው። ምክንያቱም ኢትዮጵያኖች አንድ ላይ በመሆን፣ አንድ ላይ በመቆም፣ እንደ አንድ ልብ መክሮ ነው አይደለም የህዳሴ ግድብ ይሁን አደረጉት። ስለዚህ ሌሎች አፍሪካኖችም ወደ ራሳቸው ወደ ውስጣቸው ተመልክቶ ሁልጊዜ የውጭ እርዳታ የነጮችን ደጅ ከመጥናት የራሳችን ሀብት አለ፣ የራሳችን ህዝብ እስካለ ድረስ የራሳችን ሀብት እኛ ራሳችን ተጠቅመን የራሳችን ችግር ራሳችን እንፈታለን የሚለውን ምሳሌ ወይም ጥሩ ተምሳሌት ሆኖ ህዳሴ ግድብ ይቀጥላል ማለት ነው።
የታላቁ ህዳሴ ግድብ ስራ ከተጀመረበት ጊዜ ጀምሮ ሶስት የሀገር መሪዎች የተፈራረቁበት ሆኖ ለግድቡ ሁሉም መሪዎች የነበራቸው ቁርጠኝነት የጎላ በመሆኑም ህዝብና መንግስት የሚመሰገንበት እንደሆነም መምህርና ተመራማሪ እንዳለ ሙላቱ አስረድተዋል። ይህ የህዳሴ ግድብ በሰላም መጠናቀቅ ትልልቅ ሀገራዊ ፕሮጀክቶችን ለመገንባት ትልቅ አቅም የሚፈጥር መሆኑን የገለጹት ምሁራኑ፣ ግድቡ አገልግሎት መስጠት ሲጀምር የኃይል መቆራረጥ የማይኖር ከመሆኑም ባለፈ ለሌሎች ሀገራት በመሸጥ የፋይናንስ ምንጭ እንዲሁም ከጎረቤት ሀገራት ጋር የሚኖረውን ትስስር ያጠናክራልም ብለዋል።
Economic ፋይዳ አለው፣ political፣ ለግብርና፣ ለቱሪዝም በጣም በቃ በጣም ብዙ ነገሮችን መዘርዘር እንችላለን። የውጭ ምንዛሬ ጭምር የምናገኝበት ነው። ምክንያቱም እኛ ብቻ አይደለም የምንጠቀመው፣ በጣም ብዙ ስለሆነ ማለት ነው። ለሀገር ውስጥ ፍጆታ የሚሆን አለ፣ ለጎረቤት ሀገሮቻችን የምንሸጠው ጭምር አለ ማለት ነው። እንግዲህ ከሸጥነው የውጭ ምንዛሬዎችን የምናገኝበት ነው።
አፍሪካ ውስጥ እንደዛ cross border ወይም ድንበር ተሻጋሪ ወንዞች አሉ እና ድንበር ተሻጋሪ ወንዞችን እንዴት በመተባበር እንደሚሰራና በውጭ ኃይሎች ጥገኛ ከመሆን ይልቅ አፍሪካኖች ራሳቸው በራሳቸው ወጪ እንዴት መስራት እንደሚችሉ ትልቅ ምሳሌ ነው። እንደ ትልቅ lesson ትሆናለች ብዬ ነው የሚያስበው። እሱ አንዱ ትልቅ ነገር ነው። ምክንያቱም አፍሪካ ከዚህ በኋላ የአፍሪካን ችግር በአፍሪካ solution ወይም መፍትሄ ማምጣት አለበት የሚለውን ነገር የኢትዮጵያን ችግር ኢትዮጵያኖች ናቸው የፈቱት የሚለው ትልቅ ትምህርት ይሆናል።
ለምግብ ዋስትና መረጋገጥ የላቀ ሚና እየተጫወተ ያለው የሌማት ትሩፋት መርሃ ግብር ውጤታማ እንዳደረጋቸው በዘርፉ የተሰማሩ የሆሳዕና ከተማ ነዋሪዎች ተናገሩ። ለምለም ኢዩኤል ዝርዝር አላት።
የከተማው ግብርና ጽሕፈት ቤት የማህበረሰቡን ምርትና ምርታማነት እንዲጎለብት የተለያዩ ተግባራትን እያከናወነ እንደሚገኝ በመጠቆም ከ200 ሄክታር መሬት በላይ የተለያዩ የጓሮ አትክልቶችን በከተማው እየለሙ እንደሆነም ጽሕፈት ቤቱ ገልጿል። በፈቃዱ መኩሪያና አቶ ዳምጦ አጪሶ ነዋሪነታቸው ሆሳና ከተማ ሲሆን የልማት ስራው የምግብ ዋስትናን በማረጋገጥ ረገድ ተጠቃሚ እንዳደረጋቸው ይናገራሉ። በመኖሪያ ቅጥር ግቢያቸው ውስጥ ባላቸው ውስን ቦታ ላይ እንደ አቮካዶ፣ ማንጎ፣ አፕል፣ ቡና፣ በቆሎ እና ጎመን፣ ቆስጣ፣ ሰላጣ፣ ካሮትና የመሳሰሉትን የጓሮ አትክልትና ፍራፍሬ እያለሙ እንደሚገኙ ጠቁመዋል። ያላቸውን ውስን መሬት ተጠቅመው ተግተው በመስራት ያመረቱት ምርት የቤት ፍጆታቸውን በማሟላት ጤናማ የአመጋገብ ስርዓት በመፍጠር ተጠቃሚ መሆናቸውን ገልጸዋል። ህብረተሰቡ ያለውን ስፍራ በማብቃቃት መሰል ስራዎችን ጠንክሮ በመስራት የሚያመርተው ምርት ለቤት ውስጥ ፍጆታ በማዋል የተመጣጠነ ምግብ በመመገብ ለግዢ የሚያወጣውን ወጪ መቀነስ እንዳለበት ጠቁመዋል። የሆሳዕና ከተማ ግብርና ጽሕፈት ቤት ኃላፊ የሆኑት አቶ ጌታቸው ዮሐንስ ግብርና ለሀገራችን ኢኮኖሚ የጀርባ አጥንት እንደመሆኑ መንግስት ለዘርፉ ከፍተኛ ትኩረት በመስጠት እየሰራ እንደሚገኝ ገልጸዋል። የማህበረሰቡን ምርትና ምርታማነት እንዲጎለብት በርካታ ስራዎች እየተሰራ ይገኛል ያሉት ኃላፊው ጽሕፈት ቤቱ ለምግብነት የሚውሉ የዘር አይነቶችን በግብርና ለተሰማሩ ግለሰቦችና ተቋማት በማቅረብ አስፈላጊውን ድጋፍ እያደረገ እንደሚገኝ አክለዋል። ጽሕፈት ቤቱ በ1 ሄክታር መሬት ላይ ፍራፍሬዎች፣ የጓሮ አትክልቶች እንዲሁም ለአረንጓዴ ስፍራዎች የሚውሉ ዛፎችን እያለማ እንደሚገኝ ነው ኃላፊው የተናገሩት። በሆሳዕና ከተማ 775.5 ሄክታር መሬት በመኸር እርሻ እየተከናወነ ይገኛል ያሉት አቶ ጌታቸው ከዚህም ውስጥ 221 ሄክታር የጓሮ አትክልት በመሆኑ ከፍተኛ ምርት እንደሚገኝ አመላክተዋል ሲል የዞኑ መንግስት ኮሚኒኬሽን ዘግቧል።
በክብር ተሰናባች ለሆኑ የመከላከያ ሰራዊት አባላት በቦኖሻ ከተማ የመኖሪያ ቤት መስሪያ ቦታ ተሰጥቷቸዋል። ምንትዋብ እያሱ።
በክብር ለተሰናበቱ 19 የመከላከያ ሰራዊት አባላት በሀዲያ ዞን ቦነሻ ከተማ አስተዳደር መኖሪያ ቤት መስሪያ መሬት ርክክብ ተደርጓል። በፕሮግራሙ ላይ የቦነሻ ከተማ አስተዳደር ከንቲባ አቶ ባህሩ ነመና እንደገለጹት ሀገርን በማጽናት መከላከያ ሰራዊት የሚከፍለው ዋጋ ውዱ ሕይወት ነው። በዚህም የሀገርን ዳር ድንበር በማስጠበቅ ረገድ ትልቅ ኃላፊነት በማኖራቸው በሁሉም ሕብረተሰብ ዘንድ ክብር እንደሚገባቸው ተናግረዋል። ከተማ አስተዳደሩ በማህበር ተደራጅተው ለቆዩ 13 የክብር ተሰናባች ለሆኑ አምስት አባላት፣ በአሁኑ ወቅት ግንባር ላይ ላሉትና አንድ ለሀገር ክብር ሕይወቱን ለሰዋው ሰራዊት ቤተሰብ በድምሩ ለ19 ሰራዊት የመኖሪያ ቤት መስሪያ ቦታ በመመሪያና ደንብ መሰረት ማስረከባቸውን በመግለጽ ተግባሩ ቀጣይነት እንዳለው አንስተዋል። መሬቱን የተረከቡት አባላትም በሰጡት አስተያየት ለሀገር ክብር በመዝመታቸው ክብር እንደሚሰማቸው አንስተዋል። የከተማ አስተዳደሩ ድጋፍ ያደረገው መሬት ከሰራዊቱ ጥቅም ባለፈ ከተማ አስተዳደሩ ለሀገር ያለውን ክብር ማሳያ ነው በማለት ስለተደረገላቸው ድጋፍ አመስግነዋል። በፕሮግራሙ የሀዲያ ዞን ምክር ቤት የኢኮኖሚ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ሳሙኤል ዘመድኩን፣ የቦነሻ ከተማ ከንቲባ አቶ ባህሩ ነመና፣ የከተማ አመራሮችና የሰራዊት አባላት ተገኝተዋል ሲል ባልደረባችን አድማሱ ወልዴ ዘግቧል።
በየጊዜው የሚፈጠሩ የትራፊክ አደጋዎችን ለመቀነስ በቅንጅት መስራት እንደሚገባ የማዕከላዊ ኢትዮጵያ ክልል ፖሊስ ኮሚሽን ገለጸ። ዱናሞ ዮሐንስ ዝርዝር አለው።
የማዕከላዊ ኢትዮጵያ ክልል ፖሊስ ኮሚሽን የትራፊክ ቁጥጥር አደጋና መከላከል ዳይሬክቶሬት ዳይሬክተር ምክትል ኮማንደር ታረቀኝ ከበደ እንደተናገሩት፣ በክልሉ የትራፊክ አደጋዎችን ለመቀነስ ዘርፈ ብዙ ስራዎች እየተሰሩ ቢሆንም ከጊዜ ወደ ጊዜ የትራፊክ አደጋ እየጨመረ መምጣቱን ተናግረው፣ በ2016 በጀት ዓመት 234 አደጋዎች መፈጠሩን ገልጸው፣ ይህንንም በ2017 በጀት ዓመት 10% ያህል ለመቀነስ ታቅዶ 3% ብቻ መቀነስ መቻሉን አስረድተዋል።
Specially ከቅርብ ጊዜ ወዲህ አደጋዎች እየጨመሩ ነው የመጡት። መንስኤዎቹ የተለያዩ ቢሆኑም እንደ አጠቃላይ አምናም ብናይ እንደ ክልላችን 234 አደጋዎች ደርሰው ነበር በ2016። ይህንን አደጋ ለመቀነስ ቢያንስ ቢያንስ እንደ ክልላችን አዲስ ከመሆኑ ጋር ተያይዞም የተለያዩ ተግዳሮቶች ቢኖሩም በ10% አደጋውን እንቀንሳለን ብለን በእቅድ ይዘን ነበረ። ያን ለማድረግ ግን አልተቻለም። በዚህ ዓመት የቀነስነው 3% ብቻ ነው። ከያዝነው 10% ሶስት አደጋዎችን ቀንሰናል። ያ ማለት በ2017 አጠቃላይ በማዕከላዊ ክልል የደረሰው የትራፊክ አደጋ ጥቅሉ 231 አደጋዎች ደርሰዋል። እኛ በያዝነው እቅድ ከ234 ወደ 211 ዝቅ ማድረግ እንችላለን ብለን እቅድ ይዘን ነበር። ያ ግን አልተሳካም። ዞሮ ዞሮ በተለያዩ ተግዳሮቶች ሶስት አደጋዎችን ብቻ በክልሉ ሊቀንሱ ችለዋል።
ከደረሱ አደጋዎች መካከልም 120ው የሞት ሲሆኑ 8 ከባድ የአካል ጉዳት፣ 14 ቀላል አደጋዎችና 10 የንብረት መውደም አደጋዎች መሆኑን አብራርተዋል። በዚህም በሞት አደጋ 180 ሰዎች መሞታቸውን በመግለጽ ከ28 ሚሊዮን ብር በላይ የሚገመት ንብረት መውደሙን አስረድተዋል።
በዚህ 231 አደጋዎች 120ዎቹ የሞት አደጋን አስከትለዋል። ያ ማለት 120 ሞትን የሚያስከትሉ አደጋዎች፣ 87ቱ ደግሞ ከባድ የአካል ጉዳት የሚያስከትሉ አደጋዎች፣ ቀሪው 14ቱ አደጋ የቀላል የአካል ጉዳት አስከትሏል። 10ሩ ደግሞ የንብረት ጉዳት አስከትሏል። ይህ አጠቃላይ በክልላችን በ17 የተከሰተ አደጋ ነው። በዚህ አደጋ ምን ያክል ሰው ተጎዳ፣ ምን ያክል የንብረት ኪሳራ ደረሰ የሚለውን ስናይ በ120 አደጋ ባስከተለው የሞት አደጋ ባስከተለው አደጋ ውስጥ 180 ሰዎች ህይወታቸውን አጥተዋል፣ በክልላችን ማለት ነው። 180 ሰዎች። ቀጣይ ደግሞ ከዚህ ጋር ተያይዞ አሁንም 197 ሰዎች ከባድ የአካል ጉዳት ደርሶባቸዋል። 76 ሰዎች ደግሞ ቀላል የአካል ጉዳት ደርሶባቸዋል። ቅድም ባልናችሁ 10 የንብረት ጉዳት ውስጥ እንደ አጠቃላይ ወደ ገንዘብ ሲተመን 28 ሚሊዮን 623 ሺህ አካባቢ የገንዘብ ወይም ደግሞ የንብረት ውድመት አስከትሏል ማለት ነው።
ይህንን አደጋ ለመቀነስ በየጊዜው የግንዛቤ ማስጨበጫን ጨምሮ በርካታ ስራዎች ተሰርተዋል ብለዋል። የትራፊክ አደጋ ክቡር የሰው ልጅ ሕይወትንና ለበርካታ ጊዜያት የተለፋን ንብረት የሚያወድም መሆኑን በመናገር አሽከርካሪዎችና እግረኞች ጥንቃቄ እንዲያደርጉ መልእክት አስተላልፈዋል። የሀዲያ ዞን ፖሊስ መምሪያ የትራፊክ አደጋ መከላከል ዋና የስራ ሂደት አስተባባሪ ኮማንደር ብርሃኑ መጌ በበኩላቸው በዞኑ የትራፊክ አደጋ መከላከል ላይ ትኩረት ተደርጎ እየተሰራ ቢሆንም የአደጋ መጠኑ እየጨመረ መምጣቱንና አሁንም ዘርፉ ትኩረት የሚሻ መሆኑን ተናግረዋል። በዞኑም በ2016 በጀት ዓመት 26 አደጋዎች መከሰቱን ተናግረው በ2017 ዓ.ም 9 አደጋዎች መጨመሩን አመላክተዋል። ይህም በዋናነት የአሽከርካሪዎች ችግር መሆኑን አንስተው ለዚህም የአሽከርካሪ ማሰልጠኛ ተቋማትና የመንገድ ትራንስፖርት ልዩ ክትትል ማድረግ እንዳለበት አንስተዋል።
የአደጋ መንስኤ ያየን እንደሆነ አብዛኛው አደጋ እየተፈጠረ ያለው በአሽከርካሪዎች ጉድለት ነው። የአምናንም ያየን እንደሆነ የዘንድሮንም የ2018 በጀት ዓመት በ2 ወር ውስጥ እንደ አጠቃላይ በሞተር የደረሰ ሁለት የሞት አደጋ አለ። በሁለት ባለ ሁለት እግር ሞተር ብስክሌት፣ እንደዚሁም ደግሞ በመለስተኛ ሕዝብ ማመላለሻ ሚኒባስ ላይ በሚሻ ወረዳ ሲኮ ቀበሌ ላይ የተፈጠረው አደጋ አንዱ ማሳያ ነው።
የሆሳና ከተማ የዘመናዊ አሽከርካሪዎች ማሰልጠኛ ተቋም ስራ አስኪያጅ አቶ ጌታቸው ዱታሞና የተቋሙ ዳይሬክተር አቶ ተስፋዬ መኔቦ በሰጡት አስተያየት ለትራፊክ አደጋ መንስኤው ብቃት የጎደለው አሽከርካሪ መሆኑን ተናግረው በተቋሙ የተሻለ ብቃት ያለውን አሽከርካሪ ለማሰልጠን አስፈላጊውን ግብዓትና ምቹ ሁኔታዎችን እያሟሉ መሆኑን አንስተዋል።
ያው የትራፊክ አደጋ በጋራ ለመከላከል እዚህ ጋር ያለው ዝግጅት ያስፈልጋል። ለእኛ ኃላፊነት ስለተሰጠ እዚህ ጋር ለማስተማር የሚያስፈልግ ማሟላት ያስፈልጋል። መኪኖች፣ የተሻሉ መኪኖች ሆኖ መገኘት አለባቸው። Workshop፣ simulator፣ ሌላ የተለያዩ ነገሮች መጽሐፍ ምናምን ማሟላት ግድ ስለሆነ እነዚህን በበቂ ለማሟላት ራሳችን አዘጋጅተን አሟልተናል።
ብቁ የሆኑትን ሰልጣኞች አሰልጥኖ ማውጣት ነው እና ቅድም እንዳልኩት መንጃ ፈቃዱን ሊያገኝ የሚችልበት አቅም በቃ ሰልጣኙ በተግባር በንድፈ ሀሳብ የተማራቸውን ትምህርቶች በትክክል ተረድቷል። እዛ ሜዳ ሄዶ ደግሞ እያንዳንዱ እጅ ማፍታት አለ፣ መሰናክል ስራዎች አሉ፣ ከተማ ማዞር አለ። እነዚህ በአጠቃላይ አንድ አሽከርካሪ ወይም አንድ አሽከርካሪ ማድረግ የሚገባቸውን ነገሮች በትክክል ተረድቷል ብለን ፈተና እንዲፈትኑ ከሰጠን በኋላ የኛ ትልቁ ተግባራው ምንድን ነው? እነዛ ብቁ እንዲሆኑ አድርገን ማውጣት ነው።
በሆሳና ከተማ የትራፊክ አደጋን አስመልክቶ ያነጋገርናቸው አስተያየት ሰጪዎችም የትራፊክ አደጋ ዘግናኝና አውዳሚ መሆኑን በመናገር ሁሉም የህብረተሰብ ክፍል ጥንቃቄ ሊያደርግ እንደሚገባ አስተያየታቸውን ሰጥተዋል።
ሰዎች መጀመሪያ ለማሽከርከር በቂ የሆነ መንጃ ፈቃድ ሊኖረው ይገባል። አንድ ሰው እሱ ነው መነሻ ሊሆን የሚችለው። ከዛ በኋላ ሁላችንም እኛ ራሳችን የራሳችንን መንገድ አውቀን መጓዝ አለብን።
ትራፊክ አደጋ እጅግ አስከፊ ነው። በእርግጥ መንገደኛውም የዜብራ መንገድ ተከትሎ አይቶ መኪናውንም እያየ ማለፍ አለበት። ሹፌሮችም ቢሆኑ መንገደኛውን እንትን ቢሉ ሕጻናትን፣ ነፍሰ ጡር እናቶችን፣ አረጋውያንን እያዩ በማሳለፍ በእርጋታ ቢነዱ።
ጽዱ ኢትዮጵያን ለቀጣይ ትውልድ ማስተላለፍ የሁሉም ዜጋ ኃላፊነት መሆን እንደሚገባው የአካባቢ ጥበቃ ባለስልጣን ዋና ዳይሬክተር ኢንጂነር ሌሊሴ ነሜ ገለጹ። ምህረት መለሰ።
የደረቅ ቆሻሻ አያያዝና አወጋገድ አዋጅ ቁጥር 1383/2017 በሕዝብ ተወካዮች ምክር ቤት መጽደቁ ይታወሳል። የአካባቢ ጥበቃ ባለስልጣን አዋጁ ተግባራዊ በሚሆንበት አግባብ ዙሪያ ለባለድርሻ አካላት ስልጠና ሰጥቷል። የአካባቢ ጥበቃ ባለስልጣን ዋና ዳይሬክተር ኢንጂነር ሌሊሴ ነሜ እንዳሉትም አዋጁ ከያዛቸው አንኳር ጉዳዮች መካከል የፕላስቲክ ቆሻሻ አያያዝና የአወጋገድ ስርዓት ይገኝበታል። የፕላስቲክ ውጤቶች በመሬት ውስጥ ሳይበሰብሱ ለረዥም ጊዜ የሚቆዩ በመሆናቸው ለአካባቢ ብክለት መንስኤ፣ ለሰው ልጅ ጤና ደግሞ ጉዳት እየሆኑ መምጣታቸውን ተናግረዋል። በመሆኑም ኢትዮጵያ ከዓለም አቀፍ ሕጎች ጋር የሚጣጣምና ዘመኑን የሚዋጅ የደረቅ ቆሻሻ አያያዝና አወጋገድ አዋጅ ማዘጋጀቷን ጠቁመዋል።
ፕላስቲክ የምንከለክለው ለሕብረተሰባችን ጤና አስጊ እየሆኑ ስለመጣ ነው። አሁን ላይ ጥናቶች እንደሚያሳዩት በሰው ደም ውስጥ ማይክሮፕላስቲኮች እየተገኙ ይገኛሉ። የ sample በሚወሰዱ የሰው ደሞች ማለት ነው። በዚህ ምክንያት ህብረተሰቡ ለካንሰር፣ ለተለያዩ በሽታዎች ተጋላጭነታቸው እንዲጨምር፣ በተለይ ደግሞ ተላላፊ ላልሆኑ በሽታዎች ከ35% በላይ በሀገራችን ተላላፊ ያልሆኑ በሽታዎችን አንዱ ተጽዕኖ የሚፈጥረው በቆሻሻ ወይም ደግሞ በ environmental pollution የሚደርሱ ናቸው ማለት ነው።
በአዋጁ መሰረት ለአንድ ጊዜ ብቻ ጥቅም ላይ የሚውሉ የፕላስቲክ ምርቶችን ወደ ሀገር ውስጥ በማስገባት ማምረትና ለገበያ ማቅረብ እንደማይቻል አመልክተዋል። ይህም ከ6 ወራት በኋላ በመላው ሀገሪቷ ተፈጻሚ እንደሚሆን ተናግረዋል። በአካባቢም ሆነ በሰዎች ጤና ላይ ጉዳት የማያደርሱ ምርቶችን ለማቅረብ ከባለድርሻ አካላት ጋር በቅርበት እየተሰራ መሆኑን ጠቁመዋል። የዛሬው ስልጠናም አዋጁ በአግባቡ እንዲፈጸም ባለድርሻ አካላት ግንዛቤ እንዲይዙ ለማድረግ ያለመ መሆኑን ተናግረዋል።
እነዚህ single use ፕላስቲኮች አሁን ላይ ራሱ challenge ሆነው ታያቸዋላችሁ። በየቦታው ተጥለው ወንዞቻችንን ደፍነው ይገኛሉ። ስለዚህ ይህንን immediately ህብረተሰቡን በማሳወቅ ህብረተሰቡ ተረድቶት ለራሱ ጤና ጉዳት እንዳያመጣበት እንደሆነ በመረዳት ኢንዱስትሪዎችም ደግሞ ወደ ሌላ አማራጭ ኢንቨስትመንት እንዲዞሩ በማገዝ ይህንን ተግባራዊ የምናደርግ ይሆናል። ይሄ ተግባራዊ የሚሆነው ከ6 ወር በኋላ ነው። በ6 ወር ውስጥ ህብረተሰቡን የማንቃት፣ ህብረተሰቡን ተሳታፊነት የማረጋገጥ፣ ባለቤት እንዲሆን የማድረግ፣ ከኛም ጀምሮ ምሳሌ በመሆን የሚሄድ መፈጸም የሚያስፈልግ መሆኑን ለማንሳት ነው።
በመድረኩም ጥናታዊ ጽሑፍ ያቀረቡት በአካባቢ ጥበቃ ባለስልጣን የከተማ ቆሻሻ አያያዝና አወጋገድ ክትትል ዴስክ ኃላፊ ዋሲሁን አለሙ ጽዱና ለኑሮ ምቹ አካባቢ ለመፍጠር እየተከናወኑ የሚገኙ ስራዎች ውጤታማ መሆናቸውን አንስተዋል። የፕላስቲክ ቆሻሻ አያያዝና አወጋገድ ስርዓት ዙሪያ ላይ ሁሉም ባለድርሻ አካላት በቂ ግንዛቤ በመያዝ የበኩላቸውን እንዲወጡም ጥሪ አቅርበዋል።
POPs የሚባሉ persistent organic pollutant ኦችን በውስጡ የያዘ ነው። አንደኛ ረጅም ጊዜ በአካባቢ ውስጥ መቆየት ይችላሉ ኬሚካሎቹ። ሁለተኛ በ biomagnification እና bioaccumulation ባህሪ ያላቸው። ሶስተኛ ከአንድ region ወደ ሌላ region፣ ከአንድ ትውልድ ወደ ሌላ ትውልድ የመተላለፍ ባህሪ ያላቸው። ስለዚህ ይሄ persistent organic pollutant ኦችን በውስጡ የያዙ ኬሚካሎች አሉ እና እነዛ ኬሚካሎች በቀን ተቀን ውሎ ውስጥ ከፍተኛ ጉዳትን የሚያስከትሉ ሆነው የተለዩ ናቸው ማለት ነው። በካይ ንጥረ ነገር የሌላቸውን ምርቶችን መጠቀም ነው ከኛ የሚጠበቀው።
እንደ ኢዜአ ዘገባ የስልጠናው ተሳታፊ የአዲስ አበባ ከተማ አስተዳደር ፍትህ ቢሮ ምክትል ቢሮ ኃላፊ ተስፋዬ ደጀኔ ስልጠናው አዋጁን ተፈጻሚ ለማድረግ የጋራ አቋምና አቅም እንድንይዝ የሚያደርግ ነውም ብለዋል።
አካባቢ ስነ ምህዳር አንጻርም ከፍተኛ ጉዳት እንደሚያደርስ፣ በተለይ በተለይ emit የሚያደርገው micro substances ሀገርን ጭምር ሊያጠፋ የሚችል to that extent እንደሚሄድ መረጃዎች ያመላክታሉ ማለት ነው። ይህን ለመከላከል ትልቅ ትኩረት ተሰጥቶት ሊመራ የሚችል የሕግ ማዕቀፍ ተዘጋጅቶ፣ አሰራር ተበጅቶ፣ ተቋማቶችም ተደራጅተው ወደ ስራ እንዲገባ መደረጉ ይበል የሚያስብል ነው።
የብልጽግና ፓርቲ ሴቶች ክንፍ ለሀገረ መንግስት ግንባታ ስኬት ሚናውን ሊያጠናክር እንደሚገባ በፓርቲው የዴሞክራሲ ባህል ግንባታ ዘርፍ ኃላፊ አቶ መለሰ አለሙ ገለጹ። ቤተልሔም ደመቀ ተጨማሪ አላት።
የብልጽግና ፓርቲ ሴቶች ክንፍ ምክር ቤት የ2017 በጀት ዓመት እቅድ አፈጻጸምና 2018 በጀት ዓመት እቅድ ላይ ውይይት አካሂዷል። ክንፉ ሴቶችን በማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ መስኮች ተጠቃሚ ለማድረግ ባከናወናቸው ተግባራት በተገኙ ውጤቶችና ቀጣይ አቅጣጫዎች ላይ ተወያይቷል። በብልጽግና ፓርቲ የዋና ጽህፈት ቤት የዴሞክራሲ ባህል ግንባታ ዘርፍ ኃላፊ መለስ አለሙ በዚህ ወቅት እንዳሉት፣ ክንፉ እቅዶችን ወደ ተግባር የመቀየር አቅሙ እያደገ መምጣቱን ለውጤታማነቱ መሰረት ጥሏል። በኢትዮጵያ የሴቶችን ጥያቄ ጨምሮ መልስ የሚሹ መሰረታዊ ጉዳዮችን በአስተማማኝ መልኩ ተደራሽ ለማድረግ ግብ መያዙን አስታውሰው፣ ግቡ እንዲሳካ የክንፉ አመራርና አባላት ድርሻ የጎላ ሊሆን ይገባል ብለዋል። ጠንካራ ሀገረ መንግስት ግንባታ እውን ለማድረግ በሚደረገው ጥረት የክንፉ ሚና የበለጠ ሊጎላ እንደሚገባም አጽንኦት ሰጥተዋል። እስካሁን በተከናወኑ ስራዎች የተገኙ ስኬቶች ወደ ላቀ ደረጃ ለማሸጋገር መስራት እንደሚገባም አስገንዝበዋል።
መንግስት ተቋማት ከሆኑ በዚያ ደረጃ እነዚያ ተቋማት ስኬታማ መሆናቸውን የክንፉ አመራርና አባል በሚያበረክተው ሚና፣ በሚሰጠው አመራር በግንባር ቀደምነቱ ያ መረጋገጥ አለበት። ምክንያቱም የፓርቲ ተቋም ግንባታ ህልማችን፣ ጉዟችን ጠንካራ ሀገረ መንግስት መገንባት ነው። ጠንካራ ተቋማትን መገንባት ነው። በጠንካራ ተቋማት ግንባታ የሴቶችን መሰረታዊ ጥያቄዎችን መመለስ የሚያስችል ሀገራዊ ቁመና መፍጠር ነው። እሱ ብቻ አይደለም፣ የሀገር ግንባታ ተልእኮም ጭምር ስላለ በሀገር ግንባታ ውስጥ ሚና ያላቸውን የህብረተሰብ ክፍሎችን በሙሉ በማንቀሳቀስ ውጤታማነታችን፣ ስኬታማነታችን መረጋገጥ አለበት።
የብልጽግና ፓርቲ ሴቶች ክንፍ ፕሬዝዳንት ወይዘሮ ዛህራ ኡመድ በውይይቱ ማጠቃለያ የበጀት ዓመቱ የኢትዮጵያን ብሔራዊ ጥቅም ለማስከበር የሚደረገውን ጥረት ከዳር ለማድረስ የምንረባረብበት ነው ብለዋል። የታላቁ ህዳሴ ግድብ አሻራችንን ያሳረፍንበት ትልቁ ውጤታችን ነው በማለት ነው የገለጹት። የ5 ሚሊዮን Coders Initiative ኢትዮጵያ ወደ ዲጂታል ዓለም ለመሸጋገር ለምታደርገው ጥረት ከፍተኛ ፋይዳ እንዳለው ገልጸው፣ initiative በተሟላ መልኩ እንዲተገበር ሚናችንን ማጠናከር አለብን ብለዋል። የብሔራዊ መታወቂያ ጉዳይ አጀንዳ ማድረግና ግንዛቤ ማስፋት ላይ ይበልጥ መስራት አለብን ሲሉም አጽንኦት ሰጥተዋል።
የህዳሴ ግድብ ላይ አሻራችንን ሁላችንም አሳርፈናል። በዚህ ግን አያበቃም። ቀጣይ በጣም ብዙ ስራዎች ይጠብቁናል። ለኢትዮጵያ ብሔራዊ ጥቅም ያለንን ሁሉንም ነገራችንን፣ ሁሉንም ሀብታችንን፣ አቅማችንን አስተባብረን መስጠት እንደሚኖርብን አውቀን መዘጋጀት ያስፈልጋል። ይሄ ከራስ ዝግጅት ይጀምራል። ከዛ ቀጥሎ ወደ ህብረቶች፣ ወደ ቤተሰብ እስከ አባሏ ድረስ ማውረድ በጣም ግድ ነው የሚሆነው።
የብልጽግና ፓርቲ ሴቶች ክንፍ ምክትል ፕሬዝዳንትና የክንፉ ዋና ጽህፈት ቤት ኃላፊ ወይዘሮ መስከረም አበበ በበኩላቸው በዘላቂ ሰላም ግንባታ ላይ ሴቶች የጎላ ሚና እንዲጫወቱ በትኩረት እንደሚሰራም ገልጸዋል። በሰላም ጉዳይ ውጤት እያመጣ ያለውን የሴቶች ተሳትፎ ይበልጥ ለማሳደግ እንደሚሰራም በመጥቀስ ሴቶች በልማትና በፖለቲካ ተሳትፎ የተሻለ አስተዋጽኦ እንዲያበረክቱ ርብርብ እንደሚደረግም ጠቁመዋል።
በስራ እድል ፈጠራ፣ በሌማት ትሩፋት፣ በተለያዩ የገቢ ማስገኛ ስራዎች በርካታ የንቅናቄ ስራዎችን አሁን ላይ ክንፉ ባለው አቅም ባለው አደረጃጀት ተጠቅሞ በርካታ የስራ እድል ፈጠራ እንዲያገኙ፣ ሴቶች በቁጠባ ተጠቃሚ እንዲሆኑ፣ የቆጠቡት በብድር ተጠቃሚ እንዲሆኑ፣ በሌማት ትሩፋት ስራ በርካታ ስራዎች ናቸው እየተሰሩ ያሉት። ይሄንን ከፍ ባለ መንገድ አጠናክረን መሄድ ይገባል። ሁሏም በአደረጃጀት የታቀፈች ሴት በኢኮኖሚያ የዳበረች ከሆነ ነው ሁሉንም ነገር የምናስባቸውን ጉዳዮች ማሳካት ምንችለውና እዚህ ላይ በጣም ትኩረት አድርገን መስራት፣ የሚመለከታቸው ባለድርሻ አካላት ተቋማት ጋር በጋራ መስራት ይገባል።
የክንፉ ምክትል ፕሬዚዳንት ወይዘሮ ጠይባ ሀሰን ክንፉ በየመስኩ የሴቶችን ተጠቃሚነት ለማሳደግ ያከናወናቸው ስራዎች ተጨባጭ ውጤት ማስገኘታቸውን አስረድተዋል። የውጤቱን አፈጻጸም ወጥ ማድረግ እንደሚገባም ጠቁመው ለዚህም በቅንጅት የመስራት ጉዳይ ትኩረት እንደሚሻም ተናግረዋል።
እየመጣ ያለውም እንደ ሀገርም ትላልቅ አጀንዳ ነው። እነዚህን አጀንዳዎችን ለመሸከምም ቁመናችንን ማስተካከል ያስፈልጋል። እየመጡ ያሉ የሰባተኛ ሀገራዊ ምርጫም ይሁን ሌሎች እየተፈጠሩ ያሉ አዳዲስ ፕሮጀክቶችም ይሁን ሌሎች አጀንዳዎችንም ትውልዱ የሚፈልገው ጥያቄዎችን ለመመለስ አደረጃጀቱ ይሄ ዘርፍ ብቁ ቁመና ላይ መድረስ መቻል አለበት።
በውይይቱ ማጠቃለያ የተሻለ አፈጻጸም ላስመዘገቡ የክንፉ የክልልና ከተማ መስተዳደር ቅርንጫፍ ጽህፈት ቤቶች እውቅና ተሰጥቷል ሲል ኢዜአ ዘግቧል።
ዜናዎቻችን በዚያ በቁ። ክቡራን ተመልካቾቻችን፣ ዜናውን በመምራት አብሬያችሁ የቆየሁት እኔ ዘሪቱ ኤልያስ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር። ከቀሪ የሀዲያ ቴሌቪዥን ስርጭቶች ጋር ሰናይ ጊዜ።